ከማርያም ተወለደ አይልም እንዴ? ያልነበረ ነው የታየው ወይስ የነበረ ነው?
ማንም አብ
ያልነበረ ነው በስጋ የተገለጠው ወይስ የነበረ ነው?
የነበረ ነው በስጋ የመጣው ኢየሱስ ነው ክርስቶስ እንጂ በስጋ የመጣው አብ አይደለም።
ታዲያ ያ የነበረው
ኢየሱስ ክርስቶስ በስጋ እንደመጣ፣ ኢየሱስ ክርስቶስ በስጋ እንደተገለጠ የማያምን ይሄ በጣም የክርስቶስ ተቃዋሚ ነው ይላል መጽሐፍ። የዲያብሎስን ስራ ሊያፈርስ የእግዚአብሔር ልጅ ተገለጠ እንጂ እግዚአብሔር አልተገለጠም። ተገለጠ ማለት ግን ታየ፣ ተዳሰሰ፣ ተጨበጠ፣ ታወቀ ማለት ነው። እግዚአብሔር ደግሞ እንደዚህ አይደለም፣ አልተገለጠም።
ማለት ለምን በስጋ ተገለጠ መባል አስፈለገው? ያ እግዚአብሔር መንፈስ የሆነው አይደለም እንዴ? ልክ መንፈስነቱን ትቶ በስጋ ተገለጠ፣ በስጋ ታየ ለማለት አይደለም እንዲያ ክፍል የገባው?
እግዚአብሔር አይደለም የተገለጠው፣ የእግዚአብሔር ልጅ ነው።
ማለት በስጋ ተገለጠ የሚለውን
የእግዚአብሔር ልጅ ክርስቶስ ነው በስጋ የመጣው። ያ ያለው
በአሕዛብ የታመነ በስጋ የተገለጠ እያለ እንደዚህ ለምን አሞካሽቶ ሰዎችን አሳሳተ?
እኮ ኢየሱስ ነው፣ ኢየሱስ ነው።
ታዲያ ያ ክፍል ኢየሱስማ ይኸው ከማርያም ተወለደ እኮ።
እግዚአብሔርን የመምሰል ሚስጥር ያለ ጥርጥር
እግዚአብሔርን የመምሰል ምስጢር ያለ ጥርጥር ታላቅ ነው። በስጋ የተገለጠ በአሕዛብ የታመነ እያለ እንደዚህ አቆለባብሶ ሰዎችን ይኸው የሐዋርያት ቤተ እምነት እንዲይዙ አረገ። ምን በስጋ ተገለጠ? ይሄን ሁሉ ማሽሞንሞን ምን አመጣው? ከቅድስት ማርያም ተወለደ ብሎ ለምን አይጀምርም? ምንድን ነው የሁሉ ጣጣ? ልክ ያልነበረ ነገር እንደተገለጠ አድርጎ እንደዚህ ሰዎች
እኔ የምልህ ተወለደ ማለት እኮ አዳምጠኝ ልንገርህ፣ ደባ አድረገ ልንገርህ፣ ብዙ ጊዜ አሁን ተመልከት፣ የዲያብሎስን ስራ ለምሳሌ የእግዚአብሔር ክብር ተገለጠ ይላል። አንድ መልአክ ተገለጠ ማለት ታየ ነው ያለው። ኢየሱስ ደግሞ በስጋ ተገለጠ ማለት በሰው መጣ ማለት ነው። በስጋ ማለት ሰው ነው። በሰው መጣ በማርያም ኢየሱስ በማርያም ለምሳሌ ስጋን አዘጋጀህልኝ ሲል የለበሰውን ስጋ አይደለም። ስጋን አዘጋጀህልኝ ሲል ማርያምን ነው። ባዘጋጀው ሰው እጅ ይላል። ለምሳሌ አይ ባዘጋጀው ሰው እጅ በዓለሙ ላይ ይፈርዳል። ስለዚህ ያዘጋጃት ማርያምን ነው። በማርያም መጣ ኢየሱስ። ያ ያለው ቃል ቃል ማለት ነው ስሙ ነው።
ገብቶኛል እኮ።
መጀመሪያ ቃል ነበር እ
እሱን አይደለም ያልኩ። አሁን ለምሳሌ እዛ ጋር ለምን
እና ስለዚህ ኢየሱስ ያ የነበረው ነው እንጂ የመጣው አንተ አሁን
ለምን እንደዛ ይላል? ይኸው ይሄን ቤተ እምነት እነዚህ ሲመሰርቱ ተገለጠ ማለት እኮ የሆነ ማይታይ የነበረ ከዛ ስጋ
ይኸውልህ እስኪ እናንብበው። አዳምጠኝ።
ስጋ የያዘ ነው።
አዎ
ማንም ሰው ቢያነብ ይሄን ነው የሚገባው። እንደዚህ ነው በቃ።
ዴቭ
አሁን በእነሱ እንዴት መፍረድ ይቻላል ነው የምልህ እኔ። እነዚህ ሰዎች ኢየሱስ አብ ነው እንዴት መፍረድ ይቻላል?
ዴቭ ሀሳብ ልስጥ እዚህ ላይ።
አይ no no ይሄን
መጽሐፉ አንድ አምላክ ይላል። ያን አንድ አምላክ ደግሞ ያ መንፈስ የነበረው በስጋ ደግሞ ታየልን ብሎ ይሄን እምነት ቢይዙ እንዴት እነሱን መውቀስ ይቻላል?
ይኸውልህ የማንበብ ይሄን እኮ መሰለህ ይሄን እምነት የመሰረተው አንድ ሰው ነው እንጂ ሐዋርያቶች አይደሉም። ይሄን አሁን እንደዛ አይነቱን ይሄን ኢየሱስ ይሄንን አብ ነው ብሎ ያለው የሆነ ሰው ነው እንጂ ሐዋርያቶች አይደሉም፣ ኢየሱስ አይደለም፣ መላእክት አይደሉም፣ ወይም እግዚአብሔር አይደለም የተናገረው። የሆነ ሰው ነው ይሄ እንደዚህ ማለት ብሎ የተረጎመው። ላንብብልህ ለምሳሌ አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 15 ጀምሮ ላንብብልህ። ብዘገይ ግን አለ በእግዚአብሔር ማደሪያ ቤት መኖር እንዴት እንደሚገባ ታውቅ ዘንድ እጽፍልሃለሁ። የእግዚአብሔር ማደሪያ ቤት ክርስቶስ ነው። ቤቱም አለ የእውነት አምድና መሰረት የሕያው እግዚአብሔር ቤተክርስቲያን ነው። የሕያው እግዚአብሔር ቤተክርስቲያን ክርስቶስ ነው። እሺ፣ እግዚአብሔርንም የመምሰል ሚስጥር ያለ ጥርጥር ታላቅ ነው። እግዚአብሔርን የሚመስለው ማለት እንደ እግዚአብሔር የሚሰራ፣ ለምሳሌ ይሄንን እኮ አሁን በወንጌል ላይ ያልተናገረው መስሎህ ነው አንተ።
አብ የሚሰራውን ባልሰራ አትመኑኝ፣ ያ የሚያደርገውን ሁሉ ያደርጋል። እኔን ያየ አብን አየ። አንተ ፊልጶስ ይህን ያህል ዘመን ከእናንተ ጋር ስኖር አታውቀኝምን? እያለ ያለበት ግል አለ። ስለዚህ እግዚአብሔርን የመምሰል ሚስጥር ያለ ጥርጥር ታላቅ ነው። እንዴት እግዚአብሔር በምን ይገለጥ ነበረ? አይ በመላእክት ይገለጥ ነበረ፣ በደመና ይገለጥ ነበረ፣ በእሳት ይገለጥ ነበረ። አይ አሁን ክርስቶስ ደግሞ የሚመስለው ልክ እንደዛ እንደ እግዚአብሔር በምን ተገለጠ ስትል በስጋ የተገለጠ፣ በመንፈስ የጸደቀ፣ ለመላእክት የታየ። በመንፈስ የጸደቀ ማለት ያው መንፈስ ማለት በእግዚአብሔር የከበረ ማለት ነው። መንፈስ ራሱ እግዚአብሔር መንፈስ ነው። በመንፈስ የጸደቀ ማለት የከበረ ማለት ነው። በመንፈስ የጸደቀ፣ ለመላእክት የታየ ገባ ፊት አይታይም ነበር ለመላእክት ራሱ ኢየሱስ ለመላእክት የታየ፣ በአሕዛብ የተሰበከ፣ አሕዛብ ሁሉ ኢየሱስ ጌታ እንደሆነ የተሰበከ፣ በዓለም የታመነ፣ ዓለም ያመነው፣ በክብር ያረገ፣ እያዩት በክብር ከፍ ከፍ ያለ ያረገ እርሱ ኢየሱስ ክርስቶስ ነው። እና ይህንን ለማለት ፈልጎ ነው። ለምሳሌ ከሆነ ሮሜ 16 ቁጥር 25 ላይ እንዲህ ይላል፣ እንግዲህ እንደ ወንጌሌ ስለ ኢየሱስ ክርስቶስ እንደተሰበከ ከዘላለም ዘመንም የተሰወረው አሁን ግን የታየው በነቢያትም መጽሐፍት የዘላለም እግዚአብሔር እንዳዘዘ። አየህ፣ ይህን ራሱ ኢየሱስን እንዲገለጥ የሰጠው እግዚአብሔር ነው።
ቆይ እዛ ጋር ከመሄዳችን በፊት ቆይ
ዘላለም እግዚአብሔር እንዳዘዘ ለእምነት መታዘዝ ይሆን ዘንድ
እዛ ጋር ከመሄዳችን በፊት የመጀመሪያው እዛው የመጀመሪያ ያነበብከው ላይ እግዚአብሔርን የመምሰል ምስጢር ታላቅ ነው ብሎ አንደኛ ከእግዚአብሔር ጋር አመሳስሎ እንደገና
ምን ማለት ነው መምሰል ማለት? እኔ የምልህ መምሰል ማለት መሆን ነው እንዴ?
መሆን ባይሆንም ይኸውልህ አሁን አንተና የሆነ normal ሰው አንብቦ የሚረዳው እኩል ነው እንዴ?
ባይሆንም ብለህ አትበላ።
አይደለም። አሁን አንተ በአንተ አረዳድ ብቻ አትለካ ሰው።
እሺ እሱ ሌላ ጥያቄ ነው። ይሄን መምህራኖች ናቸው ተጠያቂ።
አዎ፣ ይኸው መጽሐፉ ላይ ለምን እንዲህ ብሎ ሰዎች ይኸው እንደዚህ ማንም ሰው አሁን ይሄን ሲያነብ የሆነ አካል ልክ መጥቶ በስጋ የታየ ያ የነበረ የሆነው ያ እንግዲህ አንድ አምላክ ነው የሚለው መጽሐፍ አይደል?
ይኸውልህ አንድ ነገር የምነግርህ ምንድን ነው መሰለህ?
ያ አንዱ በስጋ እንደተገለጸ አድርጎ እግዚአብሔርን መስሎ አህሎ መጥቶ ተገለጠ።
እሺ እኔ የምልህ እስኪ አንተ አንድ ጥያቄ ልጠይቅህ። አንድ ጥያቄ ልጠይቅህ። አይ ተገለጠ ማለት ምን ማለት ነው? ይገለጥ ዘንድ እኮ የሰጠው አካል አለ።
መጀመሪያ የሆነ የማይታይ የተከለለ ነገር የነበረው ከዛ የታየ ነው።
ይኸውልህ እንዲገለጥ ያደረገው አካል አለ።
በኋላ ላይ ታየ። መጀመሪያ የማይታይ የነበረው በኋላ ታየ ማለት ነው።
ይኸውልህ ደባ፣ አንተም አንዳንድ ጊዜ ድርቅ ያለ ክርክር አትከራከር። መጽሐፉ የሚለውን ስማ። መጽሐፉ የሚለውን እንጂ ከመጽሐፉ ውጭ ማውራት አግባብ አይደለም። አንተ እኛ ስንለው የሚሆን የለም።
መጽሐፉ የሚለውን ነው መጽሐፉ
አንድ ሰው ተነስቶ ይህን እንትን ስላለ አይደለም። መጽሐፉ የሚለውን ላንብበልህ አንድ ጊዜ ስማኝሽ። ብዙም አልከራከርም። ለምን ክርክር አይጠቅምም። እግዚአብሔር የናዝሬቱ ኢየሱስን በመንፈስ ቅዱስ በኃይልም ቀባው፣ እርሱም መልካም እያደረገ ለዲያብሎስም የተገዙትን ሁሉ እየፈወሰ ዞረ፣ እግዚአብሔር ከእርሱ ጋር ነበርና። እኛም በአይሁድ ሀገርና በኢየሩሳሌም ባደረገው ነገር ሁሉ ምስክሮች ነን።
ቆይ ሌላ ክፍል ላይ አትሂዳ። ቆይ ሌላ ክፍል ላይ አትሂድ። ቆይ እሱን እኮ ገብቶኛል አይደለም?
ቆይ አዳምጠኝ፣ የሚፈታልህን እኮ ነው የምነግርህ። እባክህ ደባ እየፈታሁልህ ነው።
እኔ ሌሎች ቦታ አንዴ ቆይ አዳምጥ። ሌላ ክፍል ላይ ያለውን እኮ እስማማለሁ። አዎ አሁን እዚህ ጋር ሰዎች እግዚአብሔርን የመምሰል ሚስጥር ብሎ እንደገና የማይገለጽ የሆነ የተከለለ ነገር እንደገና እንደተገለጠ አድርጎ ገልጾ አሁን ይሄን እምነት መሰረቱ። እሺ ይሄ እዚህ ጋር እምነት ምንድን ነው ነው እኮ ነው። አንድ አምላክ አለ ይላሉ፣ ከአንዱ በቀር ሌላ የለም ይላሉ። እሺ ያ ራሱ በስጋ ተገለጠልን ካሉ ምንድን ነው ስህተታቸው?
አሁን ይኸውልህ
መጽሐፉ እግዚአብሔርን የመምሰል እያለ ያው ለዚህ እንትን ዳርጓቸዋል ነው እያልኩ ያለው።
Okay አንድ ነገር ትክክል ነህ። አንድ ነገር ልንገርህ። ለምሳሌ እግዚአብሔር ያድናል። ያድናል ሲባል ራሱ መጥቶ ነው የሚያድነው?
አይደለም።
አሁን ለምሳሌ እስኪ እግዚአብሔር በአካል መጥቶ ያዳነው ማን ነው? ዳንኤልን ብትመለከት እኛ አናንያ አዛርያ ሚሳኤል እኮ የምናመልከው አምላካችን ያድነናል አሉ እና አዳናቸው። ግን ራሱ መጥቶ ነው ያዳናቸው?
አይደለም።
ተገለጠ። በመልአኩ ተገለጠ። እግዚአብሔር መልአኩን ላከ፣ አዳናቸው። ዳንኤል አናብስት ጉድጓድ ገባ። የምታመልከው አምላክ ያድንህ አለው። ከዛ በኋላ አናብስት ጉድጓድ ሲጣል መልአኩ መጣ፣ ላከው። ስለዚህ ያ መልአክ አዳነው። ማን ነው ያዳነው? መልአኩ ነው? እግዚአብሔር ነው። በምን መጣ? በመልአኩ። ክርስቶስ ደግሞ ራሱ የነበረ ነው። ያ የነበረው በስጋ መጣ፣ ተገለጠ። አይ አልነበረም። አንተ አሁን ከማርያምም የሚጀምር እሳቤ ስላለ ነው እንደዛ የምትለው። ኢየሱስ የነበረው ነው፣ መጣ፣ ተገለጠ። አሁን መንፈስ ቅዱስ ደግሞ ስጋ በስጋ አልመጣም።
የት ነው የነበረው? የት ነው የነበረው? እነሱ ሲገለጥ ኢየሱስ
የት ነው የነበረው? እንዴት ነበረው? በሰማይ ነዋ። በሰማይ በገዥነት ነበር።
ከአብ ጋር ነበረ አብሮ ከአብ ጋር አብሮ ነው የነበረው።
አዎ በሚገባ።
አሃ፣ ሁለቱም እግዚአብሔር ሆኖ ሁለቱም እግዚአብሔር ሆነው ነው የነበሩት።
እየነገረ ሁለቱም ብዙ ናቸው እንጂ እኔ የምልህ ይኸውልህ ኪሩቤልም አለ፣ ለምሳሌ ሱራፌል አለ፣ ሚካኤል አለ፣ ገብርኤልም እኮ ከእግዚአብሔር ጋር ነው ያሉት እኮ። እኔ በእግዚአብሔር ፊት የምቆም ነኝ አላለም እንደ ገብርኤል?
እኮ አዎ፣ መላእክት አሉ። እሺ።
እኔ በእግዚአብሔር ፊት
ኢየሱስም አዎ፣ መላእክት አሉ። ኢየሱስም እዛው እግዚአብሔር ሆኖ ነው የነበረው ከአብ ጋር ወይስ እንዴት ነው አብሮ የነበረው?
በጣም ጥሩ።
በእግዚአብሔርነት ነው የነበረው?
አዎ ነበረ።
እግዚአብሔር ሆኖ
እና ታዲያ
ኢየሱስ እግዚአብሔር ሆኖ ነው የነበረው።
እንዴ ይኸውልህ ለምሳሌ ምን አለ ኢየሱስ? ከአብ ዘንድ የነበረ ከአብ የሚወጣ የእውነት መንፈስ ይመጣል አለ። እኔ እሄዳለሁ እርሱን እልክላችኋለሁ አለ። እሺ ኢየሱስ ከአብ ወጥቼ መጥቻለሁ ደግሞ ወደ አብ እሄዳለሁ አለ። ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር አክብረኛል። አከበረው። የሰው ልጅ ከበረ። ከከበረው በኋላ ግን ሄደ። ከሄደ በኋላ ግን መልአኩን ላከ፣ መንፈስ ቅዱስን ላከ። አሁን ወደ ቀደመ ክብሩ። እሺ የኢየሱስ ንግግር ከሆነ የሰው ልጅ አስቀድሞ ወደ ነበረበት ሲወጣ ብታው እንዴት ይሆናል አለ። ወደ ነበረበት ወደ ንግግርነት ተቀየረ ማለት ነው ኢየሱስ። ይሄ ማንበብ ያለመቻል ነው። ዘንድ ማለት ጋር ማለት ነው፣ አብሮ ማለት ነው።
አብሮ ማለት ነው እኮ። አሁን እግዚአብሔር አጠገብ ኢየሱስ በምንነት ነው አብሮ የነበረው ነው ያልኩ። እግዚአብሔር ሆኖ ነው ወይስ ምን ሆኖ ነው አብሮ የነበረው?
አዎ በእግዚአብሔር በገዥነት ማለት ነው። በገዥነት ነበረ። እንደነ ሚካኤል እንደነ ገብርኤል ነበረ ኢየሱስ። አዎ
አብሮ ከአብ ጋር አብሮ እየገዛ ነበር።
ገዥ ነበር። አሁንም እኮ እሱ ነው እየገዛ ያለው።
ያን ጊዜም ከአብ ጋር አብሮ እየገዛ ነበረ ነው የምትለን አንተ።
ምን አብሮ እሱ ነበር እንጂ ገዢ። አሁንም እሱ ነው ገዢ። አሁንም እኮ መላእክቱ ነው ሁሉንም የሚገዛ ኢየሱስ እኮ ነው። አሁን ራሱ ወደ ቀደመ ክብሩ ተመለሰ። አሁን ተመልከት፣ አንድ ነገር ልንገርህ። ራዕየ ዮሐንስ ምዕራፍ በፊት አይተህ ከሆነ እንግዲህ ራዕይ 22 ቁጥር 16 እንዲህ ይላል። ተመልከት ምን ይላል መሰለ? ቁጥር 15 ጀምሯል። የእግዚአብሔር መልአክም ይቅርታ sorry፣
ቆይ ወደ ጥቅሱ ከመሄድ በፊት
ራዕየ ዮሐንስ ቆይ ደባቃ አንድ ጊዜ
ቆይ ወደ ጥቅሱ ከመሄድ በፊት ከአብ ጋር እየገዛ ነው የነበረው ኢየሱስ ከዚህ በፊት ነው የምትለን? ኢየሱስ ከአብ ጋር እኩል እየገዛ ነው የነበረው
ዘጸአት 6:3 ላይ ስታነብ እኮ ይኸውልህ ዘጸአት 6:3 ላይ እኔ አለ ለአብርሃም ለይስሐቅ ለያዕቆብ።
ወይስ እንዴት ነው? እስቲ ብሉይ ኪዳን ላይ
አዎ ዘጸአት 6:3 አንብበው ምን ይላል?
ስለ ኢየሱስ እያወራን ነው አይደለም እንደ እውነት ሲገለጽ?
አዎ ታዲያ
ኢየሱስ የሚለው እኮ በአዲስ ኪዳን ነው ያለው።
ይኸውልህ ኢየሱስና ሰው የክርስቶስ ማንነቱ አይደለም። ኢየሱስ ሰው ሲሆን የተሰጠው ስም ነው።
አዎ እኮ ታዲያ ኢየሱስ ስንል ኢየሱስ ስንል ሰው የሆነው ሰው ከሆነ በኋላ ነው ኢየሱስ የተባለው አይደለም እንዴ?
ክርስቶስ ግን seed ነው። እሺ ምን ይላል መሰለህ? ላንብብልህ አንድ ቃል እስኪ አንድ ቃል ላንብብ አንድ ጊዜ ቆይ ይኸውልህ ምን ይላል መሰለህ? እኔ ኢየሱስ፣ ራእይ 22 ቁጥር 16፣ እኔ ኢየሱስ በአብያተ ክርስቲያናት ዘንድ ይህን እንድመሰክርላችሁ መልአኬን ላክሁ። እኔ የዳዊት ስርና ዘር ነኝ፣ የሚያበራም የንጋት ኮከብ ነኝ። መልአኬን የሚለው ለምሳሌ ቤተክርስቲያኔ ሲል እሱ ነው የሰራት። ቤተክርስቲያኔን እሰራታለሁ። የቤተክርስቲያን ራስ ነው ሲባል ቤተክርስቲያንን የሰራት ክርስቶስ ነው። አሁን መልአኬን ሲል መልአክ ኢየሱስ ነው፣ የፈጠራቸው ኢየሱስ ነው። ይህን ዕብራውያን 1 ላይ ማየት ትችላለህ።
ለሌሎች እድል ለመስጠት እዚች ላይ ብቻ እንትን በልልኝና ኢየሱስ ከአብ ጋር እኩል አብሮ በመግዛት እኩል ነው የነበረው ነው የምትለን ወይ? ለሌሎችም እድል እንስጥ።
ኢየሱስ አይደለም የነበረው ደባ።
ማን ነው?
ኢየሱስ አይደለም የነበረው።
ማን ነው?
ክርስቶስ ነው። ክርስቶስ።
ሌላ ክርስቶስ የሚባል ሌላ ነው ከኢየሱስ ሌላ?
ይኸውልህ ኢየሱስ የማርያም ልጅ ነው።
እሺ።
ገባ? ስም ወጣለት ክርስቶስ። አሁን ዛሬ በዳዊት ከተማ መድኃኒት ጌታ ክርስቶስ ተወለደ። ማን ተባለ ስሙ? ኢየሱስ። ኢየሱስ የተባለው ምንድን ነው? ይሄ ጌታ መድኃኒት ክርስቶስ ሰው ሆነ። ሰው ሲሆን ማን ተባለ ስሙ? ኢየሱስ። ራእይ 13፣ ራእይ 19 ቁጥር 13 ላይ እኮ ስሙ ማን ነው? የእግዚአብሔር ቃል። አይ የእግዚአብሔር ቃል ነው ስሙ። እዚህ ላይ ደግሞ መሳፍንት አይደለም፣ መጽሐፈ ምሳሌ ምዕራፍ 30 ቁጥር 6 ላይ ይችላል አንብብና ወደ ሌሎች እንሂድ። ምን ይላል መሰለህ? ቁጥር 4፣ ወደ ሰማይ የወጣ የወረደስ ማን ነው? ነፋስንስ በእጁ የጨበጠ ማን ነው? ውሃንስ በልብሱ የቋጠረ ማን ነው? የምድርን ዳርቻ ሁሉ ያጸና ማን ነው? ይህን ታውቅ እንደሆንህ አለ። ስሙ ማን? የልጁ ስምስ ማን ነው? የልጁ ስም ማን ነው ስትል የእግዚአብሔር ቃል ነው። ስሙ ቃል ነው። ይሄ ቃል ሰው ሆነ። ሰው ሲሆን ማን ተባለ? ኢየሱስ ተባለ። ኢየሱስ ለምሳሌ በእኔ ያመነ እኔ የምሰራውን ስራ ይሰራል ሲል ኢየሱስ የሰራው ነው። አብ የሚሰራውን ስራ ደግሞ ባልሰራ አትመኑ ሲል ኢየሱስ አብ የሚሰራውን ይሰራል። እንደ አብ መፍጠር ይችላል፣ ህይወት ይሰጣል፣ ሁሉ ነገር መላእክትን ያን ሁሉ የሰራ እዚህ ምድር ላይ ያለውን ሁሉ አብን ቢመጣ ከኢየሱስ። ለዚህ ነው ፊልጶስን አንተ ፊልጶስ ይህን ያህል ዘመን ከእናንተ ጋር ስኖር አታውቀኝም እንዳለው። አንተ ማለት እኮ ተግሳጽ ነው። አንተ ፊልጶስ ይህን ያህል ዘመን ከእናንተ ጋር ስኖር አታውቀኝም? አብ ቢመጣ ምንድን ነው የሚያደርግልህ? እኔ የማልሰጥህ ነገር አለ፣ ምንድን ነው የሚያቅተኝ ነው። የሚገርምህ ነገር ደፋ ከሚካኤልና ከኢየሱስ አሁን ማን ይበልጣል ስትል ሚካኤል የመላእክት አለቃ ነው። ዲያብሎስን እንኳ ጌታ ይገስጽ ነው ያለው። ኢየሱስ ግን ሂድ አንተ ሰይጣን እኔ አዝሃለሁ ነው ያለው። ሰይጣን ራሱ ምን አለ? የእግዚአብሔር ልጅ ከሆንክ ይህን እንጀራ ይህን ድንጋይ እንጀራ ሁን ብለህ እዘዝ አለው። አየህ፣ እርሱ ተናገረ ሆነ፣ እርሱ አዘዘ ተፈጠሩ ይላል። ኢየሱስ ሲናገር መሆን እንጂ ሌላ ነገር የለም።
እሺ፣ አሁን እንዳልከው ህይወቴ ኢየሱስ ነው የምትለዋ ለአንተ በርካታ ጥያቄዎች አላት፣ ለእኛም ጥያቄዎች አላት። እንግዳችን ናት፣ ክቡር እንግዳችን ናት። አሁን አንተ ግን ከሌላ ጊዜ የተለየ ያየሁት አንድ ነገር አለ። ኢየሱስ ከአብ እኩል እየገዛ ነው የነበረው ነው የምትለን? አንዴ መልስና እሷ ወደ ጥያቄዋ ትገባለች።
እሱ ነው ገዢ እንጂ አብ አይደለም የሚገዛው።
መጀመሪያ ማለት ነው። መጀመሪያ መጀመሪያ
በፊትም ኢየሱስ ነው፣ አሁንም ኢየሱስ ነው እየገዛ ያለ። ይኸውልህ ኢየሱስ ክርስቶስ ትናንትና ዓለም ከመፈጠሩ በፊት፣ ዛሬ ዓለም ከተፈጠረ ከትንሣኤም በኋላ ኢየሱስ አንድ ነው፣ አንድ ነው። ምንም ምድር ላይ ሲመጣ ምድር ላይም ለምሳሌ እስኪ እግዚአብሔር ሆይ ማረኝ ያለ ማን አለ? ኢየሱስ ሆይ ማረኝ፣ የዳዊት ልጅ ሆይ ማረኝ። እኔ አየህ፣ እኔ ማለት ማንም ሊል አይችልም። ማንም ከእግዚአብሔር ውጪ በፊትም እኔ ሲል የነበረ ኢየሱስ ነው። አሁንም እኔ ይላል። አሁንም አድርጎም እኔ ይላል። እኔ ኢየሱስ እኔ እንዲህ አደርግልሃለሁ ነው እንጂ የሚለው እንዲህ አደርግልሃለሁ አይልም።
አብስ ምን እያደረገ ነው? ከመጀመሪያው ጀምሮ ማለት ነው።
ሰጠ እግዚአብሔር። ይኸውልህ እንዴ እግዚአብሔር እኮ በራሱ እኮ አይናገርም። በመላእክት፣ በነቢያት፣ በህልም፣ በራእይ፣ በሌላ ነገሮች ለምሳሌ አንዱ መልአክ ይልካል። ያ መልአክ ለምሳሌ እግዚአብሔር እስራኤሎችን ከግብፅ ያወጣቸው ሙሴ ነው። ግን ምን አሉ እስራኤሎች? እግዚአብሔር ተዋጊ ነው፣ ሰውም እግዚአብሔር ነው አሉ። እግዚአብሔር ይገድላል ሲባል ራሱ አይደለም። አንድ ምሳሌ ቢነግርህ ዳዊት ለምሳሌ ኦርዮንን አስገደለ ልኮ ማለት ነው በፍልስጤሞች። ግን ምን አለው ነብዩ? ኦርዮንን ገደልክ አለው። አየህ፣ በሞዓባውያን ሰይፍ ገደልክ አለው፣ በፍልስጤማውያን ሰይፍ ገደልክ አለው። ግን አየህ ግደሉት ስላለ
ስለዚህ እሺ ህይወት ህይወት ኢየሱስ አለሽ?
እንደዛ ነው።
ሚሚ?
አለው፣ ሰላም ብያለሁ። አለው አለው።
ሰላም፣ እንዴት ነሽ? አለን። በጣም ይቅርታ ቆየንሽ። ክቡር እንግዳችን ናት።
አይ ችግር የለውም።
እውነት
አንዳንዴም እኮ እማራለሁ እኮ ገብቼ እሰማለሁ።
ጥያቄ
ስለዛ
አዎ ትጠይቂያለሽ እውነት ሲገለጥን። ስለዚህ እውነት ሲገለጥ አሁን ምንድን ነው የመለሰልን? ኢየሱስ ነው ከመጀመሪያው ሲገዛ የነበረው አሁንም እየገዛ ያለው ኢየሱስ ነው ብሎናል። አብስ ምን እያደረገ ነው የሚለውን ብቻ መልስልን። ሚሚ ትቀጥላለች።
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ማሻላ Comment እንደማታዩ ስላየሁ ደስ ብሎኛል እንጂ የሰለመኝ አንድ ሰው የለም። ባለመሰለማችሁ ቅር አላለኝም። Comment አታዩም፣ አሪፍ ነው። በቃ ርዕሳችሁ ላይ ናችሁና ደስ ይላል። ቀጥሉ። ለእውነት ከአንተ ጋራ እኔ አንድ ጥያቄ አለኝ። እንደ አንተ እና እግዚአብሔር የእንግሊዝ ንግስት ነው እውነትዬ ስልጌጥ ነው። አብረህ መልሰው፣
እ?
አብረህ መልሰው። ሰላም ነው ወይ? መጀመሪያ
እንደሱ ነው የሚባለው።
ጎበዝ፣ ሰላም ነው ወይ ወዳጅ?
ወላያ ሰላም ነው። ልጆች፣ ቤተሰብ ሁሉ፣ ባለቤቶች ሰላም።
ሁሉ ሰላም። ለምንድን ነው ጥለኸኝ የጠፋኸው? እንዳትወርድ እያልኩ በመውረድ ቅር ብሎኛል። የተበላሸ ነገር ተስተካክሏል።
በጣም
እሺ፣ አንተ ላይ የደረሰ በደል ሁሉ በይቅርታ ተክሷል። በይቅርታ ብያለሁ። ይኸው እኔ ወኪል ሆኜ እየነገርኩ ነው።
እሺ፣ አመሰግናለሁ።
እውነትዬ ልክ እንዳንተ ነው ፋያንም ወደው።
ችግር የለም።
እሺ፣ ልክ እንዳንተ ነው ፋያንም ወደው።
ምንም
እኔን ይሰማል። ምን እንኳን ቢያብድ እኔን ይሰማል።
እኔ የሚገርምህ በላያ ግን ምንድን ነው በቀደም ራሱ ከአንተ ጋር እዚህ ቤት ስናወራ ደስ ብሎኝ እየሳቅን ነው ያወራ ነው። እውነትን እውነት ብለን የሆነውን እያወራ ስለነበረ በጣም እኔ አሁንም ሁል ጊዜ እንዲህ አይነት ውይይት ነው የምፈልገው። ለምን ዝም ብለን ከመጽሐፉ እኛ እንበልጣለን። መጽሐፍ ለሰው ነው። ሰው ከሌለው ወንጌል የለም። ሰው ባይኖር ክርስቶስ አይሞትም። ክርስቶስ የሞተው ለሰው ነው። እግዚአብሔርም ክርስቶስን የላከው ለሰው ነው። ሰውን ማክበር ተቀዳሚ ተግባር ይሁን። አንድ ሰው ካመነ ሰውን ማክበር ነው። እንግዲህ ሰውን የሚጥል በእናንተ እንዲኖር መንፈስ ቅዱስን የሰጠውን እግዚአብሔርን ይጥላል ስለሚል ሰውን ስትጥል ሰውን ስትነቅፍ እግዚአብሔርን እየነቀፍክ ነውና ሰውን ማክበር ተቀዳሚ ተግባራችን ይሁን። አመሰግናለሁ።
ተባረክ።
እሺ ትንሿ ቀጥይ።
እኛም ከአንተ ጋር ያለን ንግግር ሰላም ነው። ቀጥሉ እና እንነጋገራለን። እንግዳ አለን ብሏል ዴቭ። ቀጥሉ። ይቅርታ ስላቋረጥኩ።
ውይይት ውይይት አላቸው። የበቀደሙ እውነት ሲገለጽ ኔትወርክ አስወጥቶታል። አሁን አብ ምን ሲሰራ ነበር የሚለው ጥያቄ በኋላም ቢሆን ተመልሳለች፣ ችግር የለውም። ሚሚ ጥያቄ ካለሽ ቅድሚያ እንስጥሽ።
ለእውነት
አዎ፣ እውነት ሲገለጥ እውነት ሲገለጥ ማለት ለማታውቁ ሰዎች የዚህ group የወንጌል ሰባኪ ነው።
እውነት ሲገለጥ
ለእስልምና ምንም የሚጠቅመን ጉዳይ የለም፣ ግን ወንጌልን ትክክል ነው ያለውን ወንጌል ይሰብካል። እኛ አንከራከረው፣ መጽሐፉ ላይ ያለውን ነገር ይሰብካል ማለት ነው። አድማጭ የሚሰማውን ከፈለገ ይቀበላል፣ ካልፈለገ ጥያቄ ካለው ይጠይቃል። የወንጌል ሰባኪ መምህር ነው ማለት የዚህ group የወንጌል መምህር ነው። ቀጥይ ሚሚ።
አይ እኔ እንኳን የገባሁት የነበረው በአብ ቀኝ የተቀመጠው ምንድን ነው የሚለው መስሎኝ ነው። እና እውነት SG whatever እንትን ስላሴ ያምናል ወይስ አያምንም እሱ?
ራሱ ሁለታችሁ ብቻ ቀጥ ራሱ ይመልሳል። እስቲ ቀጥሉ።
መጽሐፍ ላይ ስለሌለ መጽሐፍ ላይ ስለሌለ ነው እንጂ ያለውን አምናለሁ፣ የሌለውን ግን ልረዳው አልችልም።
ራሱን ቀጥታ ጠይቂው።
መጽሐፍ ላይ ያለው ብቻ የተጻፈውን ስላልኖርኩት ነው። እኔ ብዙ ጊዜ ተሸክሜ ስለኖር የተጻፈውንም አልኖርኩት እንኳን ያልተጻፈ ተጨምሮብኝ የሚል አቋም አለ። እኔ ለግሌ ነው የተጻፈውን ብቻ ነው ማምነው።
እሺ
እኔ ኢየሱስ የነገረኝ ነገር ከበቂ በላይ ነው የሚል አቋም አለ።
እሺ፣ አብ ወልድ መንፈስ ቅዱስን እንዴት ነው አንተ የምትረዳው?
አብ ወልድ መንፈስ ቅዱስ፣ ኢየሱስ የእግዚአብሔር ልጅ ነው። መንፈስ ቅዱስ የእግዚአብሔር መንፈስ ነው። ሁሉም የእግዚአብሔር ነው። ሁሉም ከአብ ነው የሚወጣው፣ የአብ ናቸው። አብ በሚወደው ይሰራል፣ በልጁ ያድናል፣ በመንፈሱ ይመራል። በመንፈስ የሚመሩ የእግዚአብሔር ልጆች ናቸው። በክርስቶስ የሚያመሰግኑም የእግዚአብሔር ልጆች ናቸው። እግዚአብሔር በክርስቶስ ወልዶናል፣ በመንፈስ ቅዱስም ወልዶናል። ዞሮ መንፈስ ቅዱስም አባት ነው፣ ክርስቶስም አባት ነው፣ እግዚአብሔርም አባት ነው። መንፈስ ቅዱስ ከመንፈስ የተወለደ መንፈስ ነው ካለ አሁን እኔ መንፈስ ነኝ ብል ሰዎች ይቃወማሉ። ለምን? ስለማያምኑ። ኢየሱስ ደግሞ ሕይወት ነው። ሕይወት ሰጥቶናል። ስንዴ ሞታ ስንዴ ክርስቶስም ነን እና ስለዚህ የእግዚአብሔር በክርስቶስ አድኖናል። ያዳነን እግዚአብሔር እንጂ ክርስቶስ አይደለም። ያ ከሆነ አደጋ አለው። አሁን በመንፈስ ቅዱስ ደግሞ ይመራናል እግዚአብሔር። አሁን ክርስቶስ ደግሞ ራሱ በመንፈስ ቅዱስ ሆኖ ይናገራል። መንፈሱን ስላላከ ክርስቶስ አሁን ክርስቶስ በመንፈስ ቅዱስ ይናገራል፣ ይመራናል በሐዋርያቶች አድሮ። መንፈስ ቅዱስ ያለበት ሰው ኢየሱስ የእግዚአብሔር ልጅ እንደሆነ እግዚአብሔር በክርስቶስ እንዳዳነው ይመሰክራል።
ሰላም አለይኩም ወራህመቱላሂ ወበረካቱ።
እግዚአብሔር በክርስቶስ እንዳዳነው የማያምን ከሆነ አደጋው ከባድ ነው።
ወአለይኩም ሰላም ወረህመ
እሺ እውነት አንዴ ይቅርታ እየተቆራረጠብን ነውና እስኪ ሁላችንም tap እናደርግ። እሺ አንዴ እውነት እስከሚጨርስ መልሱን ሁላችንም tap እናድርግ አንዴ።
እና ይሄ ነው እህቴ።
Okay፣ ጥርት እንዲልልኝ ብዬ ነው እኔ የጠየቅኩ። ኢየሱስ ማለት አብም ወልድም ኢየሱስ ማለት ወልድና መንፈስ ቅዱስ ከአብ ነው የወጡ ስትል ምን ማለት ነው? በስልጣን ይቀድማል አብ ከወልድና ከመንፈስ ቅዱስ ነው? አልገባኝም። ማን እዚህ ጋር
ባለቤቱ አብ ነው። ይኸውልሽ ለምሳሌ ሕያዋን የሆኑ መናገር የሚችሉ እግዚአብሔር አለ፣ ኢየሱስ አለ፣ ቃል በነበረበትም ጊዜ አሁን ሰው ሆኖ መንፈስ ቅዱስም አለ፣ መላእክትም አሉ። እነዚህ ሕይወት ያላቸው ሕያው የሆኑ ዘላለማዊ ናቸው። የእነዚህ ሁሉ ግን ምንጫቸው አብ ነው። እሱ አብ ካለ አብ ስላለ ነው የመጡት። አሁን አብ ባይኖር ማንም አይኖርም። ኦክሲጅን ከሌለ ሰው መኖር እንደማይችል ሁሉ አብ ከሌለ ማንም መኖር አይችልም ከአብ ውጭ። አብ ስላለ ነው ሁሉም ያሉት። መንፈስ ቅዱስም ክርስቶስም እኛም ሁላችን ያለነው አብ ስላለ ነው። አብ ከሌለ ግን ማንም ሊሰራ ለራሱ ማንም አቅም የለውም።
ስለዚህ በቃ አሁን ባጭሩ እኔ የኔ መረዳት ነው የምነግርህ፣ አብ ከወልድና ከመንፈስ ቅዱስ ነበረ፣ እሱን አስገኛቸው እያልከኝ ነው። ተሳሳትኩኝ?
ትክክል። የሁሉ አስገኝ የሁሉ ምንጭ ነው። አባት እኮ ሲባል ለምሳሌ የሁሉ አባት ነው፣ የሁሉ ምንጭ ነው። አሁን ማንም ምንም ሊሰጥሽ አይችልም። መንፈስ ቅዱስንም የሰጠሽ ራሱ እግዚአብሔር ነው። ክርስቶስንም የሰጠሽ እግዚአብሔር ነው። መላእክትንም የሰጠሽ እግዚአብሔር ነው። መላእክት የእግዚአብሔር ናቸው። መንፈስ ቅዱስ የእግዚአብሔር ነው። ክርስቶስ የእግዚአብሔር ነው። እኔም የእግዚአብሔር ነኝ። አሁን የኔ ህይወት ለምሳሌ የአብ ህይወት ነው። ለምን በክርስቶስ አድርጎ እኔ መጣ። ለምሳሌ አብ እንደላከኝ እኔ ደግሞ ልካችኋለሁ አለ። አሁን የአብ ስልጣን ሐዋርያቶች ጋር መጥቷል። በኢየሱስ። አሁን የጳውሎስ ስልጣንና የአብ ስልጣን አንድ ነው። የኢየሱስም ስልጣን አንድ ስልጣን ነው፣ አንድ ነው። ልክ አይተሽ ከሆነ ጳውሎስ ኢየሱስ እንደሚሰራው ሐዋርያቶች የሚሰሩ ነበር። አንድ ስልጣን ናት ያለችው። ለምሳሌ አዳኝ ሲባል አሁን ከአብ ውጪ ማንም ማዳን አይችልም። ነገር ግን መላእክትም ያድናሉ፣ ክርስቶስም ያድናል፣ ሁሉ ያድናሉ፣ ሰውም ያድናል። ነገር ግን አዳኝ አብ እንጂ ማንም ለምሳሌ አሁን የሰጠኸኝን ሰጠኋቸው አለ ኢየሱስ። ያንተ ነበሩ ለእኔ ሰጠሃቸው አለ። አሁን ልጆቹ ነን ለኢየሱስ፣ እኔንና እግዚአብሔር የሰጠኝ ልጆች አለ። ወንድሞች ብሎ ሲጠራ አያፍርም። ልክ ዮሴፍ ወንድሞችህ ይስገዱልህ የእናትህ ልጆች ምናምን እያለ እንዳለው ምን ወንድም ነበረው ያዕቆብ? ኤሳው ነው። ወንድሞች ይስገዱልህ አለው። ግን አየሽ በዮሴፍ አገኘው። ጌታ ሁን ብሎት ነበር። ዮሴፍ ጌታ ሆነ፣ ወንድሞቹ ሰገዱለት፣ የእናቱ ልጆች ይስገዱልህ እንዳለ። ለዚህ ነው ኢየሱስም አሁን እኔንና እግዚአብሔር የሰጠኝ ልጆች በጽዮን ለሚኖር ለእግዚአብሔር ተአምራት ነን አለ ኢሳይያስ 8 ላይ። አሁን ይዞን አዲስ ኪዳን ላይ ደግሞ ዕብራውያን 2 ላይ ስታነቢ ዕብራውያን 2:11 ላይ 13 ላይ እኔንና እግዚአብሔር የሰጠኝ ልጆች ሲል ወንድሞች ብሎ ሊጠራ አያፍርም። አሁን ኢየሱስን ወንድማችን ነው ለማለት የተካፈልነው ህይወት አንድ ስለሆነ ሰው ይፈራል። በበደላችንና በኃጢአታችን ሙታን በሆነ ጊዜ ከክርስቶስ ጋር ህይወትን ሰጠን። አባታችን በብርሃን እንድንካፈል ያበቃንን አብን እያመሰገናችኋል። አሁን በብርሃን እንድንካፈል ያበቃን ማን ነው? አብ ነው። አየሽ፣ ከክርስቶስ ማለት ነው። ብርሃን ማለት ክርስቶስ ነው። ከመንፈስ ቅዱስ ተካፋይ ሆነናል። ከእግዚአብሔር ተካፋይ ሆነናል። የመለኮት ተካፋይ ሆነናል። አሁን በእኛ አለ። በክርስቶስ ግን የመለኮት ሙላት የስልጣን ሙላት ነው ያለው። አየሽ፣ በክርስቶስ ሙላት ነው። ክርስቶስ ከአብ ነው፣ እኛ ከክርስቶስ ነን። ዞሮ ምንድነው? በክርስቶስ አድርገን ወደ አብ እንጂ ክርስቶስ ጋር አንቀርም። እኛ ሁላችን በክርስቶስ ወደ አብ ነው። ህይወት ያገኘነው በክርስቶስ ነው። የተፈጠርነው በክርስቶስ ነው። የዳነው በክርስቶስ ነው። ሁሉ ነገር በክርስቶስ ነው። ነገር ግን ለአብ ነው። በክርስቶስ ለአብ እንጂ ለክርስቶስ አይደለም። ለዚህ ነው ለወደደን ከኃጢአታችን በደሙ ላጠበን ለአምላኩና ለአባቱ ካህናትና መንግስት እንድንሆን አደረገን። ካህን ሆነናል። ማን እንድናመሰግን? እግዚአብሔርን። ካህን ማን ነው የሚያቀርበው? መስዋዕት ያቀርባል። እኛ ምን እናቀርብ? የምስጋና መስዋዕት። አሁን ለምሳሌ ስለማይነገር ስጦታው እግዚአብሔር ይመስገን ብለን እንድንል አመሰግንሃለሁ የሚለውን ቃል ከአብ ውጪ ለማንም አንድ ክርስቲያን መጠቀም የለበትም። ለምን? ኢየሱስ ክርስቶስ የሰማይና የምድር ጌታ አባት ሆይ ይህን ከጥበበኞችና ከአስተዋዮች ሰውረህ ለሕፃናት ስለገለጥክላቸው አመሰግንሃለሁ አለ። እኛ እንዲህ እንድንል ነው። በቃ አሁን ከአብ ውጪ አመሰግንሃለሁ የሚለውን ቃል ከአብ ውጪ ለማንም አንድ ሰው መጠቀም የለበትም። አሁን አንዳንድ ጊዜ ጌታ ይመስገን፣ ኢየሱስ ይመስገን፣ ኢየሱስ ይባረክ፣ ጌታ ይባረክ ይላሉ። No way፣ በጣም X ነው፣ አይባልም። ለምን? የኢየሱስ ክርስቶስ አምላክና አባት ይባረክ እንጂ ኢየሱስ ይባረክ አይባልም። ኢየሱስ ይባረክ ካልሽ ቀረሽ መንገድ ላይ፣ ጸሎትሽም አያርግም። ስለዚህ ይባረክ ለአብ ብቻ ነው። ይመስገን ለአብ ብቻ ነው። ቅዱስ አባት አንድ አባት ስለሆነ የኢየሱስም የኛም ማለት ነው። አመሰግናለሁ።
እሺ፣ አሁን የነገርከኝ እንግዲህ እኔም እንደ ኢየሱስ አደርጋለሁ እያልክ ነው። አንተ ህይወት መስጠት ትችላለህ እንደ ኢየሱስ ክርስቶስ? Like ዮሐንስ ወንጌል 15:21 ላይ ጌታ ኢየሱስ ክርስቶስ ልክ ህይወትን እንደሚሰጥ ይናገራል። አንተ ህይወትን ለሰው መስጠት ትችላለህ?
ምንድነው መሰለሽ፣ የኔም ልጅ እኮ ከእኔ ነው ህይወት የሚካፈለው እንጂ በራሱ ህይወት የለውም።
ወንድምዬ፣ አንድ ነገር መጽሐፍ ቅዱሳዊ ማስረጃ ስጠኝ።
ይኸውልሽ መጽሐፍ ቅዱሳዊ ማስረጃ የምነግርሽ፣ እሺ፣ አዳምጪ።
አንድ የሆኑበትን መላእክትና ቆይ ልጨርስና ጠቅልልና መልስልኝ።
አዳምጪኝ። እሺ። ለምሳሌ
ትናገር ሰማሁ። ልጨርስና mute አደርግልሃለሁ። አሁን የነገርከኝን ነገሮች በሙሉ መላእክቶችም ልክ እንደ ኢየሱስ ክርስቶስም ልክ ማድረግ እንደሚቻል፣ ሁለተኛ ነገር ደግሞ ኢየሱስ ክርስቶስ ወልድ ከአብ በኋላ አብ እንደፈጠረው ይሄንን ማስረጃ እንድትሰጠኝ ነው የምፈልገው። አሁን mute አድርጌ አንተን እሰማሃለሁ ማለት ነው። አመሰግናለሁ።
ምንድነው ኢየሱስ ክርስቶስ እንዲህ የመጽሐፍ ሰዎች ሲመጡ ጥያቄ ጠይቃቸው ነበር። አንቺም ጥያቄ ጠይቅሻለሁ። እንዴት እንደፈጠረው ስትይ አንቺ መውለድ ለእግዚአብሔር ምንድን ነው፣ እንዴት ነው የሚወልደው የሚለውን ማስረዳት አለብሽ። እግዚአብሔር የወለደው ኢየሱስን ብቻ አይደለምና መውለድ ምንድን ነው ለእግዚአብሔር የሚለውን ስትመልሽልኝ ያንን እነግርሻለሁ። ህይወት መስጠት ትችላለህ ላልሽው እኔ ህይወት መስጠት አልችልም።
ይኸውልህ ወንድሜ አንተ መጀመሪያ አሁን አይ ቅድም እኔ ወይም የመረዳት
ይኸውልሽ እኔ ህይወት መስጠት አልችልም።
ወንድሜ እኔ ወይም በሌላ understand አድርጌ ሊሆን ይችላል። በቅንነት አንተ ታብራራልኛለህ ማለት ነው። ቅድም በተናገርከው መሰረት እኛም ማድረግ እንደምንችል ወልድና መንፈስ ቅዱስ ደግሞ ከአብ እንደመጡ አብ እንደሚቀድም አስረድተኛል። ትክክል ነኝ አይደለሁም?
አይ እንደሱ አይደለም የተረዳሽበት አግባብ አይደለም። ይኸውልሽ እንደሚቀድም ስትይ አንቺ አሁን ኢየሱስ አብ አይበልጥም ብለሽ ታምኚ ይሆናል እኮ። ይሄን ጊዜ አንቺ አሁን ኢየሱስን ውሸታም ነህ እያልሽው ነው። ስለዚህ ኢየሱስ ሊታመን ይገባዋል። ኢየሱስ እኔን ይበልጣል እያለ ይቅርታ ይኸውልሽ አዳምጪ።
በስጋ ወራት እኮ ወንድሜ አላለም አላልኩም፣ ግን
ይኸውልሽ የሰጠኝ አባቴ ከሁሉ ይበልጣል፣ ከኔ አብ ይበልጣል ካለ ይበልጣል። አይበልጥም ብዬ የምከራከርበት ኢየሱስን አቅም የለኝም። አይበልጥም እነንትና ስላሉ የእነሱን ሀሳብ አልቀበልም።
ኢየሱስ ከኔ አብ ይበልጣል፣ የሰጠኝ አባቴ ከሁሉ ይበልጣል ካለ ይበልጣል። ይበልጣል እኔ ያንሳል ብዬ ወይ እኩል ይሆናል ብዬ አልተማርኩም። በአማርኛችን ማለት ነው፣ በቋንቋ ደረጃ። ስለዚህ ይበልጣል። ለምን ኢየሱስ ለምሳሌ መልእክተኛ ከላከው ባሪያም ከጌታው አይበልጥም አለ። ኢየሱስ ባሪያው ነው ለእግዚአብሔር። ኢሳይያስ 53 42 ማንበብ ትችላለህ። ስለዚህ መልእክተኛ ደግሞ ከላከው አይበልጥም። ከላከውም እኩል አይደለም። መልእክተኛ ሐሳብ የለውም፣ ላኪ ነው ሐሳብ ያለው። ሁል ጊዜ መልእክተኛ የላኪውን ሐሳብ ነው መጥቶ የሚያደርሰው። ለምሳሌ ዘዳግም እኛ እኮ ስለምንወግን ነው እንጂ ዘዳግም 18 ከቁጥር 15 እስከ 19 ብታቤ ቃሌን ባፉ አደርጋለሁ ያንን ነብይ የማሰማ ነፍስ እኔ እበቀልለታለሁ አለ። አሁን ኢየሱስ ምን አለ? ይሄ የምትሰሙት ቃል የአብ ነው እንጂ የኔ አይደለም። በቃ የኔ አይደለም ካለ የእሱ አይደለም። እሱ ላከኝ እንጂ በራሴ አልመጣሁም ካለ ኢየሱስ ለምንድን ነው የማይታመነው? በቃ በራሱ አልመጣም። ዓለምን ለማዳን አስቦ አያውቅም። አሁንም ለመምጣት ሲመጣ አብ ነው የሚያውቀው እንጂ ማንም አያውቅም። ዓለምን ለመጠቅለልና ለማሳለፍ ሲፈልግ እግዚአብሔር ይልከዋል። በቃ ይመጣል። ለምን ኢየሱስ ምን አለ? ስለዛች ሰዓት ከአባት ብቻ በቀር ልጅም ቢሆን መላእክትም ቢሆኑ የሚያውቅ ማንም የለም ካለ ማን ያውቃል? እንኳን ሌላው ቀርቶ ክርስቶስን አሁን ከአብ ውጭ ማን ነው የሚያውቀው? ወልድን ማን እንደሆነ እኮ ወደ identity ስትሄጂ ማን እንደሆነ ከአብ በቀር የሚያውቀው ማንም የለም። እኛ እየዘባረቅን ነው እንጂ ማንም የለም። አብንም ደግሞ ከወልድ በቀር ማንም አያውቀው። መንፈስ ቅዱስ ራሱ እንኳን አሁን ክርስቶስ የነገረውን ነው እንጂ ከራሱ ምንም አይናገርም። ክርስቶስ የሚያውቀውን አያውቅም ራሱ መንፈስ ቅዱስ። መንፈስ ቅዱስ ማን እንደሆነ ስለማይታወቅ ነው። ስለዚህ ኢየሱስ እኔም ያለ እኔ ምንም ልታደርጉ አትችሉም ብሏል ኢየሱስ። ያለ ኢየሱስ እኔ ምንም ላደርግ አልችልም። ስለዚህ ኢየሱስ ደግሞ እኔ በራሴ አንዳች ነገር አላደርግም ካለ አይችልም። ከአንዱ ከእግዚአብሔር በቀር ቸር ማንም የለም ካለ ከአብ ውጭ ቸር ማን አለ? ቸርነት የመስጠት ባህሪ ነው። ማን ምኑን ይሰጠናል? ምን አለውና? ስለዚህ እግዚአብሔር ነው ቸር። ከአብ ውጭ ቸር ማንም የለም። ቸር እኔም ቸር ነኝ፣ ኢየሱስም ቸር ነው፣ መላእክትም ቸር ናቸው። ሁሉ ቸርነት አለ። የቸርነት ምንጭ ባለቤት ግን አሁን ለምሳሌ ኢየሱስ መድኃኒቴ ብዬ አልጠራውም፣ መድኃኒት ነው እንጂ መድኃኒታችን አንዱ አብ ነው። የማንበብም ችግር ነው እንጂ ለምን እኔ ነኛ መድኃኒት ብሏል። ከኔ በቀር መድኃኒት የለም ብሏል። መድኃኒት አድርጎ ሰጠን። ስለዚህ መድኃኒት አድራጊ አለ። መድኃኒት ዋናው owner ኡ ማለት ነው። ስለዚህ owner ኡ አብ እንጂ ማንም አይደለም። ነገር ሁሉ ከእርሱ የሆነ እኛም ለእርሱ የሆነን አንድ አምላክ አብ አለን። ከአብ ውጭ ይሄ ሙሴ የተናገረ ይሄንን ከየት አመጣው? ዘዳግም ማርቆስ 12 ቁጥር 29 ጀምረሽ ብታነቢ ከትእዛዛት ሁሉ ማን ትበልጣል ተብሎ ሲጠየቅ ኢየሱስ እስራኤል ሆይ ስማ፣ ጌታ አምላካችን አንድ ጌታ ነው፣ እርሱን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብ፣ በፍጹም ኃይልህ ውደድ ብሎ አሁን ኢየሱስንም እንደዛ ትወዳለህ ብትለኝ እኔ አልወድም። ኢየሱስንም እወደዋለሁ፣ ግን በፍጹም ልቤ፣ በፍጹም ነፍሴ፣ በፍጹም ኃይሌ፣ በፍጹም ሐሳቤ እምወደው አብን ብቻ ነው። በዚህ ኢየሱስ ያከብረኛል እንጂ አይቃወመኝም። ለጌታህ ለአምላክህ ስገድ እርሱን ብቻ አምልክ ካለ እኔ ከአብ ውጭ እማመልከውም የምንበረክክለትም እማመልከውም አምላክ የለኝም። ይሄንን አብን ብቻ ለምን አመለክ ብሎ የሚቃወም አካል ወላ ማንም ሊቃወመኝ አይችልም። አብን በማምለኬ ይደሰታል። ኢየሱስን ሳገለግል እኮ አብ ነው የሚያከብረኝ። አየሽ፣ አብ ነው የሚያከብረኝ። አብ ይወደኛል፣ ያከብረኛል።
ሰላም አለይኩም።
እና ይቅርታ ነው ያስኩት። አመሰግናለሁ።
እናመሰግናለን። እውነት አዎ፣ አጠር አጠር ቢል ግን ጥሩ ነው። እኛም መሲም አለች ሌሎችም አሉ።
ይቅርታ ይኸው አይ በቃ እኔ አረግ ሲስቡት አረግ የተመዘዘብኝ ነው እና ይቅርታ ብለው ሁሉ ትሉኛላችሁ፣ ግን ይቅርታ አውሩ ሌሎቻችሁ ደግሞ።
አብሽር። እሺ
ኡስማንዬ አፏን እንደ ማጠቃለያ አድርገህ እውነቱ የጠየቀችው ጥሩ ጥያቄ ስለሆነ ባልገባት ቦታ ላይ ማብራሪያ በጣም ትህትናዋን ወድጄዋለሁ።
ወይ
አዎ አውቃታለሁ፣ ግን ቢሆንም ጥሩ ጥያቄ ነው የጠየቀችውና ዮሐንስ 15ን ይዘህ እኔ ግንዱ ነኝ እናንተ ቅርንጫፍ ናችሁ ካለ አንተም እኮ ይኸውልህ ready ስላልሆንክ ነው እንጂ እንደ መጽሐፉ ልክ እንደሱ ህይወት ትሰጣለህ። ቅርንጫፍ ከሆንክ ትሰጣለህ።
መስጠት ስላልቻልክ አሁን
አይ ስላልተቃወመችኝ እኮ አይደለም።
No፣ አሁን ይኸውልህ መስጠት ስላልቻልክ ይኸውልህ according to your book አሁን ይኸውልህ ዮሐንስ 15:5 ላይ ነው ያለሁት። በጣም ቀላል የሆነ ትምህርት ነው። ምን አለ? እኔ ግንዱ ነኝ፣ እናንተ ደግሞ ምንድን ናችኋል? ቅርንጫፍ።
ቅርንጫፍ።
አንድ ዛፍ ግንዱንና ቅርንጫፉን
የግንዱም
ትለየዋለህ? ያው ነው። ባህር ዛፍ ከሆነ ባህር ዛፍ ነው። ሎሚ ከሆነ ሎሚ ነው። ወይን ከሆነ ወይን ነው። No፣ ገበሬው አባቴ ነው ብሎ ዘግቶታል። ምንድን ነው ግን አሁን base ኡ ኢየሱስ ያለው ሁሉ አንተ አለህ። Access ግን ማድረግ የሚችለው አቅም ላይ አልደረስክም። እንደ ቃሉ ለምን access ማድረግ የቻሉቱ ከዚህም የሚበልጥ ነገር ታደርጋለህ ብሎ ኢየሱስ እኮ ጥላው ሞት አላስነሳም፣ ሽባ አልተረተረም። መጽሐፍ ቅዱስ ላይ ግን ሐዋርያት ሲያልፉ ጥላቸው ሽባ እንደተረተረ ነግሮናል። ይሄ አንድ ማስረጃ ሊሆን ይችላል። ነገር ግን ይሄንን ከተረዳች አንተ ጋራ ቀርቶልኝ የነበረው ጥያቄ አንድ ነው። አብረህ አጠቃልህ ዝጋውና በአንድ ሁለት ደቂቃ ውስጥ ኢየሱስ ገዢነቱን መጽሐፍ ቅዱስ ይናገራል። አዎ ገዢ ነው ይላል። ኢየሱስ ብቻ አይደለም ገዢ፣ አምላክ ይኸውልህ መካከለኛ ለብዙ ነው ብሎናል። አምላክ ግን ስንት ነው አለ? አንድ ነው። አንተ በዚህ ትከራከራለህ ብዬ አላምንም። ለአንተ ለግልህ የምጠይቀው እንግዲያው የምታመልከው ማንን ነው? አምልኮ የሚገባው ማንን ነው? ለአንተ ለብቻ የተለየ ጥያቄ ነው። እንደ ልጅቷ ጥያቄ ግን ሳነሳ separate አድርጌው ኢየሱስ ገዢ ነው የምትልበት የአንተ አነጋገር አምላክ ወይንም የኢየሱስ አባትና አምላክ እንደ እንግሊዟ ንግስት፣ የእንግሊዟን ንግስት አይታታል አይደል? Prime minister ኡ ነው ስብሰባውን የሚመራው የሚለው ሁሉ ነገር የሚያካሂደው። እሷ flower pot ነው የምትባለው ወይንም ጌጥ ነው የምትባለው። የእንግሊዝ ንግስት ጌጥ ናት ነው የሚባለው። ስለዚህ አምላክ ጌጥ ሆኗል አሁን ወይንስ ምንድን ነው? ይህንን ማጠቃለያ አድርገህ ጨርሶ። Thank you።
እሺ፣ አመሰግናለሁ። አምላክ እግዚአብሔር ካፉ ማንም ከሱ ድምፅ መስማት አይችልም። ለምን? በቃ የሱ ለምሳሌ የሚገርመው ነገር አይኖቹ ሲል አሉ አይኖቹን ወክለው የሚሰሩ፣ ክንዱ ሲል ኃይል ነው በቃ የሚመታበት የሚሰራባቸው አሉ። ስለዚህ አሁን ለምሳሌ አንተ እንዳልከው አሁን ሚዲያ ስላለ ነው እንጂ አንድ መንግስት እኮ ደንብ ብትሆን አንድ ትራፊክ ቢሆን ቀጣ መንግስት ነው። ስለዚህ የእግዚአብሔር የሐሳቡ ባለቤት ነው። ያለሱ ፈቃድ ማንም ምንም ሊያደርግ አይችልም። ለምሳሌ ጳውሎስን አሁን ኢየሱስ ክርስቶስ ነው መርጦ ኢየሱስ ነኝ ብሎ ሐዋርያ ያደረገው የመረጠው። ነገር ግን በእግዚአብሔር ፈቃድ ነው ኢየሱስ ክርስቶስ ሐዋርያ የሆነው ብሎ የሚናገረው መጽሐፍ። ስለዚህ ፈቃድ ሳታገኝ ማንም ሊሰራ አይችልም። እሱ ሳያቅ አብ ሳይፈቅድ ማንም ምንም ሊሰራ አይችልም። ለምሳሌ መንፈስ ቅዱስን ብትመለከት መንፈስን ትልካለህ ይፈጠራል፣ ይልካል። የላከው ደግሞ እንደሱ መስራት የሚችለውን ነው እንጂ ዝም ብሎ አቅመ ደካማውን አይደለም የሚልከው። መልአኩን ሲልክ መልአኩን ማጥፋት ስለሚችል ማጥፋት ከፈለገ እግዚአብሔር መዓቱንና ቁጣውን እንኳ በክፎች መላእክት ይልካል ይላል። ስለዚህ እግዚአብሔር ሲያይ ይልካል፣ ያጠፋል። እሱ የማያየው የማይፈቅደው ነገር የለም። ካልፈቀደ እሱ ሳይፈቅድ መስራት ከቻሉ ነው አንድ ነገር እሱ አይሰራም የሚባለው። ያለ እሱ ፈቃድ ማንም ምንም ሊያደርግ አይችልም። ይሄ ነው ያለኝ። ማን ነው ታመልካለህ ለምትለው በመስገድ እንኳን ለምሳሌ ኢየሱስ ምን አለ? እግዚአብሔር መንፈስ ነው፣ እኛ ለምናውቀው እንሰግዳለን አለ። ስለዚህ እግዚአብሔር መንፈስ ነው፣ የሚሰግዱለትም በእውነትና በመንፈስ ነው አለ። እውነት ማን ነው? ክርስቶስ ነው። መንፈስ ደግሞ መንፈስ ቅዱስ ነው። በክርስቶስ ሆነን በመንፈስ ቅዱስ ሆነን ወደ አብ እንሰግዳለን፣ እንጸልያለን፣ ልመናችንን ጸሎታችንን ይሰማናል። በተረፈ ግን አምልኮት እንደው አንድ ሀገርኛ ብሂል ብነግራቸው ጎልማሳ በሚስቱ፣ ገበሬ በርስቱ፣ ንጉስ በመንግስቱ፣ እግዚአብሔር በአምልኮቱ አይደራደርም። በተአምር ማንም አምልኮትን የሚፈልግ አካል የለም።
እሱ እንግዲህ ኢየሱስ ክርስቶስ በተዘዋዋሪ እያለኝ ያለው አምላክ አለው ፍጡር ነው እያለኝ ነው ከተናገረው አንጻር የተናገርኩት። አሁን እኔ ለእሱ መጠየቅ የምፈልገው ነገር አንድ ጥያቄ ብቻ ነው። ብዙም ጥቅሶችን ማምጣት እችላለሁ፣ ግን አንድ ጥያቄ ብቻ እሱን ይመልስልኝ። በፊልጵስዩስ ምዕራፍ 2 ከቁጥር 5 እስከ 8 ያለው እሱ እንዴት ነው express የሚያደርግልኝ? ሌላ አልጠቅስለትም።
እሺ፣ አመሰግናለሁ። የፊልጵስዩስ መልእክት አሁን ወንጌልን ካለማወቅ የመነጨ ነው እንጂ ኢየሱስ ዓለም ሳይፈጠር ባንተ ዘንድ በነበረኝ ክብር አክብረኝ፣ በእግዚአብሔር መልክ እንጂ ሲኖር የነበረው እግዚአብሔር ሆኖ አይደለም፣ አምላክ ሆኖ አይደለም። በአምላክ መልክ በአምላክ ምሳሌ ማለት የዛ አይነት ማለት ነው። መልክ ማለት አይነት ነው። ምሳሌ ማለት አይነት ነው እንጂ ያ አይደለም። መቼም ሂሳብ ተምረናል። አንድ ነገር ምሳሌ ይሰጠናል፣ በምሳሌው መሰረት እንሰራ። ያ ምሳሌ ግን ያኛውን አይደለም፣ ዋናውን አይወክልም። ስለዚህ ለምሳሌ አይተሽ ከሆነ እኮ ይስሐቅንም በምሳሌው አገኘው ይላል። ኢየሱስ የይስሐቅ ምሳሌ ነው። እንደ መልከ ጼዴቅ ነው ካህንነቱ፣ አምላክነቱ እንደ ሙሴ ነው። በቃ ስልጣን ሙሴ እኮ በጣም የሚገርመው ነገር ቀላል አድርጋችሁ ስለምታዩት ነው። አምላክ አድርጌሃለሁ ሲለው አምላክ ነው ሙሴ። አድርጌሃለሁ እግዚአብሔር ለምሳሌ ሁን ሲለው የሚሆን ነው። ሁለት ታላላቅ ብርሃናትን አደረገ ይላል። ብርሃን ናቸው። ስለዚህ ጌታም ክርስቶስም አደረገው ካለ ኢየሱስ ጌታ ነው፣ ክርስቶስ ነው፣ መድኃኒት ነው። ምንም ይሄ identity ው ነው የተደረገው አድርጌሃለሁ ሲል ማለት ነው። ስለዚህ ኢየሱስ መድኃኒት ነው፣ ህይወት ሰጥቶታል። አብ በራሱ ህይወት አለው፣ ለወልድም በራሱ ህይወት እንዲኖረው ሰጠው። አሁን በራሱ ህይወት እንዲኖረው ሲሰጠው አለ ደግሞ ኢየሱስ ህይወት ይሰጣል። አብ ህይወት እንደሚሰጥ ኢየሱስም ህይወት ይሰጣል። ህይወት ስለሰጠ ከአብ እኩል ነው ወይ? አይደለም። እና ይሄ ነው ያለው። ኢየሱስ የእግዚአብሔር ነው።
ከአብ እኩል እንደሚመለክ እኔ ደግሞ ላሳየክ። ዮሐንስ ራእይ ምዕራፍ 22 ላይ ሂድ።
እሺ፣ መረጃ
ምዕራፍ 22 ቁጥር 3 ላይ እስቲ ደግሞ እኔ እንዳነብ ፈቃድ ከሰጠኝ ላነብልህ እችላለሁ። ይሄ ፊልጵስዩስን ባትቀበልም እዚህ ጋር አለ። Okay፣ ዮሐንስ ወንጌል ምዕራፍ 22 ቁጥር 3 ጀምሮ የእግዚአብሔርና የበጉም ዙፋን በእርሷ ውስጥ ይኖራል፣ ባሪያዎቹም ያመልኩታል፣ ፊቱንም ያያሉ፣ ስሙም በግንባሮቻቸው ይሆናል። እንግዲህ ወደ ሌሊት አይሆንም፣ ጌታ አምላክም በእርሱ ላይ ያበራላቸዋል። በቃ በጉ ማን ነው? በጉ የተባለው በኢሳያስ 53 ላይ አንተ mention ያረከው ኢየሱስ ክርስቶስ ነው። እንዴት ይመለካል አምላክ ካልሆነ? እኔና አንተ ሰዎች ነን። እሺ፣ ኢየሱስ ክርስቶስ ሰው መስሎ መጥቷል። አዎ፣ እሺ ተቀበልኩ። ግን በሚመጣው ዓለም እኔ እናንተ መመለክ እንችላለን? እንመለካለን ከአብ ጋር?
እንዴ አንቺ ዙፋኑ ላይ የተቀመጠው ነው እንጂ የሚመለከው። አሁን እንደው እኔ እሺ ለምሳሌ እኔ ድል ነስቼ ከአባቴ ጋር በዙፋን ላይ እንደተቀመጥኩ ድል ነሳው ከኔ ጋር በዙፋን ላይ ይቀመጣል። ስለዚህ እኔም ልታመልኪ ነው በዙፋን ላይ ስለተቀመጥን አብረን?